ሰላም የቻናላችን ተከታታዮች፣ ዛሬ ስለ አስደናቂው የእንቅልፍ ሳይንስና ከዚህ በፊት ሰምታችሁ ስለማታውቁት የእንቅልፍ እውነታዎች እናያለን። በምንተኛበት ወቅት በአእምሯችን፣ በአይናችን እንዲሁም የሰውነት ጡንቻዎቻችን ምን እንደሚከወን፣ በየትኛው የእንቅልፍ ደረጃ ወይም stage ላይ sleep walking ወይም በእንቅልፍ ልብ መራመድ እንደሚከሰት፣ የሚያስፈሩ ህልሞች ለምንና መች እንደምናይ እንዲሁም ከህልም በስተጀርባ ያለውን አስደናቂውን የእንቅልፍ ሳይንስ እናያለን። እንቅልፍ ማለት በቀላል ቋንቋ ለማብራራት በቀላሉ ሊመለስ የሚችል የሰውነት ምላሽ መስጠት ወይም responsiveness መቀነስ፣ እንዲሁም ማንኛውም የሰውነት እንቅስቃሴ ወይም motor activity እንዲሁም metabolism የሚቀንስበት ሁነት እንቅልፍ ይባላል። አንድ ሰው በአማካይ አንድ ሶስተኛ የሚሆነውን የህይወት ዘመኑን በእንቅልፍ ያሳልፋል። ለምሳሌ አንድ ሰው 75 ዓመት ቢኖር 25 ዓመት የሚሆነውን በእንቅልፍ ያሳልፋል ማለት ነው። በቀን ውስጥ ደግሞ በአማካይ ለ8 ሰዓታት አንድ ሰው ይተኛል። የእንቅልፍ ጠቀሜታ ሙሉ ለሙሉ ተጠንቶ ባይደረስበትም ለመታደስ፣ ኃይልን ለመቆጠብ እንዲሁም ትውስታን ወይም memory ን ለማጎልበት ይጠቅማል። የእንቅልፍ ሳይንቲስቶች እንቅልፍን በደረጃዎች በመክፈል በእንቅልፍ ወቅት የሚከወኑ ሁነቶች ማለትም በእንቅልፍ መራመድ፣ ህልም፣ የአይን እንቅስቃሴ፣ በእንቅልፍ ወቅት በመራቢያ አካባቢ ምን እንደሚሆንና ለምን እንደሚሆን እንዲሁም ይህ ጤናማ ስርዓት ሲዛባ ምን አይነት ችግር እንደሚመጣ ያጠናሉ። እንቅልፍ በሁለት ትላልቅ ደረጃዎች ይከፈላል። ደረጃዎችም የሚከፈሉበት በዋናነት በእንቅልፍ ወቅት የአይን እንቅስቃሴ መኖርና አለመኖርን ከግምት ውስጥ በማስገባት ነው። የመጀመሪያው የእንቅልፍ ደረጃ non rapid eye movement፣ በአጭሩ non REM ይባላል። ወይም በአማርኛ ፈጣን የአይን እንቅስቃሴ የሌለው የእንቅልፍ ደረጃ ይባላል። ሁለተኛው የእንቅልፍ ደረጃ ደግሞ የዚህ ተቃራኒ የሆነው rapid eye movement ወይም REM፣ በአማርኛ ሲገለጽ ደግሞ ፈጣን የአይን እንቅስቃሴ ያለው የእንቅልፍ ደረጃ ይባላል። የአይን እንቅስቃሴ የሚባለው አይናችን ጨፍነን አይናችን በውስጥ የሚያደርገውን እንቅስቃሴ ለማለት ነው። Non rapid eye movement ወይም ፈጣን የአይን እንቅስቃሴ የሌለው የእንቅልፍ ደረጃ በውስጡ ሶስት ትናንሽ ደረጃዎችን ይዟል። Rapid eye movement ወይም ፈጣን የአይን እንቅስቃሴ ያለው የእንቅልፍ ደረጃ ግን በውስጡ ምንም አይነት ደረጃዎች የሉትም። ስለዚህ አንድ ሰው እንቅልፍ ሲይዘው መጀመሪያ ሶስቱን የ non REM ወይም ፈጣን የአይን እንቅስቃሴ የሌለውን የእንቅልፍ ደረጃ ያልፋል። ከዛም በማስከተል ፈጣን የአይን እንቅስቃሴ ያለውን ወይም REM የእንቅልፍ ደረጃዎችን ያልፋል። ስለዚህ በአጠቃላይ አራት ደረጃዎችን ያልፋል። ማለትም ሶስት ፈጣን የአይን እንቅስቃሴ የሌለውንና አንድ ፈጣን የአይን እንቅስቃሴ ያለውን ደረጃ። ይህ ሙሉ አራት የእንቅልፍ ደረጃዎች በአንድ ላይ አንድ የእንቅልፍ cycle ይባላሉ። አንድ የእንቅልፍ cycle ከ90 እስከ 120 ደቂቃ ይፈጃል። ይህ cycle ወይም ይህ ሂደት ከጨረሰ በኋላ ደግሞ ድጋሚ ይህ cycle ይጀምራል። በአንድ 8 ሰዓታትን በሚፈጅ የእንቅልፍ ጊዜ ውስጥ ከ4 እስከ 5 የሚሆን የእንቅልፍ cycle ኦች ይኖራሉ። ለምሳሌ አንድ ሰው 4 ሰዓት ላይ ቢተኛ ከ4 ሰዓት እስከ 5 ሰዓት ተኩል አንድ የእንቅልፍ cycle ይጨርሳል ማለት ነው። ማለትም ሶስት ፈጣን የአይን እንቅስቃሴ የሌለው የእንቅልፍ ደረጃና አንድ ፈጣን የአይን እንቅስቃሴ ያለውን የእንቅልፍ ደረጃ። ለምሳሌ ይህ ሰው ከ4 ሰዓት እስከ 12 ሰዓት ላይ ቢተኛ ከ4 ሰዓት እስከ 5 ሰዓት ተኩል የመጀመሪያው የእንቅልፍ cycle ያልፋል። ከዛ ከ5 ሰዓት ተኩል እስከ 7 ሁለተኛው የእንቅልፍ cycle ይሆናል። ከ7 ሰዓት እስከ 8 ሰዓት ተኩል እንዲሁም ከ8 ተኩል እስከ 10 ሰዓት፣ ከ10 ሰዓት እስከ 11 ሰዓት ተኩል ወይም እስከ 12 ሰዓት ሶስተኛው፣ አራተኛውና አምስተኛውን የእንቅልፍ cycle ያሳልፋል ማለት ነው። አሁን በእያንዳንዱ የእንቅልፍ ደረጃዎች ምን እንደሚከሰት እናያለን። እያንዳንዱ የእንቅልፍ ደረጃ የራሱ የሆነ የተለየ ባህሪ አለው። የመጀመሪያው non rapid eye movement ወይም ፈጣን የአይን እንቅስቃሴ የሌለው የእንቅልፍ ደረጃ ነው። አንድ ሰው ሲተኛ መጀመሪያ የሚገባበት የእንቅልፍ ደረጃ ነው። በውስጡም ሶስት ትናንሽ ደረጃዎችን ይዟል። የመጀመሪያው N1 ይባላል። ይህ ደረጃ ከሙሉ ንቃት ወደ እንቅልፍ የምንደረደርበት ነው። የአይን እንቅስቃሴ የሚቀንስበት፣ በጣም ቀለል ያለ እንቅልፍ የምንተኛበትና ብዙ ጊዜ ደግሞ ስንቀሰቀስ እንቅልፍ ላይ ነበርን እንኳን የማንልበት የእንቅልፍ ደረጃ ነው። ከ5 እስከ 10% የሚሆነውን የእንቅልፍ ጊዜያችንን የሚወስደው ይህ የእንቅልፍ ደረጃ ነው።
ሁለተኛው የእንቅልፍ ደረጃ N2 የሚባለው ሲሆን ይህ የእንቅልፍ ደረጃ ከ N1 ይልቅ ጠለቅ ያለ እንቅልፍ የሚይዘን ጊዜ ነው። አብዛኛውን ወይም ወደ 50% የሚሆነውን የእንቅልፍ ጊዜያችንን በዚህ የእንቅልፍ ደረጃ እናሳልፋለን። በእንቅልፍ ወቅት የሚደረግ teeth grinding ወይም የጥርስ መፍጨት ወይም መንገጫገጭ የሚሆነውም በዚህኛው የእንቅልፍ ደረጃ ጊዜ ነው። ሶስተኛው N3 የሚባለው የእንቅልፍ ደረጃ ነው። ይህ ደረጃ ጠለቅ ያለ እንቅልፍ የምንተኛበት፣ የሰውነታችን እንቅስቃሴ፣ የልብ ምት እንዲሁም አተነፋፈሳችን የሚቀንስበትና regular የሚሆንበት የእንቅልፍ ደረጃ ነው። ከዚህ ደረጃ ሰውን ከእንቅልፍ መቀስቀስ በጣም ከባድ ነው። በተለይ በህፃናት፣ አንዳንድ ጊዜ ደግሞ በአዋቂዎች ላይ የሚከሰተው sleep walking ወይም በእንቅልፍ ልብ መራመድ እንዲሁም በእንቅልፍ ወቅት ሽንት ማምለጥ የሚከሰተውም በዚህኛው የእንቅልፍ ደረጃ ላይ ነው። የአልኮል መጠጥን ጨምሮ አንዳንድ መድኃኒቶች ይህን የእንቅልፍ ደረጃ ዘለቅ ላለ ጊዜ እንዲቆይ ሊያደርጉ ይችላሉ። የመጨረሻው የእንቅልፍ ደረጃ REM ወይም rapid eye movement ወይም ፈጣን የአይን እንቅስቃሴ ያለው የእንቅልፍ ደረጃ ነው። በዚህ የእንቅልፍ ደረጃ ፈጣን የአይን እንቅስቃሴ ይኖራል። ጠንከር ያሉ ህልሞችና ቅዠቶችም የሚታዩት በዚህኛው የእንቅልፍ ደረጃ ነው። የሰውነት ጡንቻዎቻችን tone ኣቸውን ያጣሉ፣ ማለትም አይታዘዙም፣ መታዘዝም አይችሉም። የሰውነት ጡንቻዎቻችን tone ኣቸውን የሚያጡትም ወይም የማይታዘዙትም በዚህኛው የእንቅልፍ ደረጃ ወቅት ነው። ምናልባት የሚያስፈራ ህልም እያየን ለማምለጥ ስንሞክር ጡንቻዎቻችን ካልታዘዙን በዚህኛው የእንቅልፍ ደረጃ ላይ ነን ማለት ነው። አንዳንድ ጊዜ ድንገት ጡንቻዎቻችን ከታዘዙንና አጠገባችን የተኛን ሰው ምንመታ ከሆነ ወይም ከግድግዳ ጋር የምንጋጭበት የእንቅልፍ ደረጃ ይህ የእንቅልፍ ደረጃ ወቅት ነው። ይህ የእንቅልፍ ደረጃ ትውስታ የሚጎለብትበት፣ የማይጠቅሙ ትውስታዎች ወይም memory የሚጣሉበት፣ የልብ ምታችን የሚጨምርበት፣ አተነፋፈሳችን የሚጨምርበት፣ መራቢያ አካላት የሚነቃቁበት የእንቅልፍ ደረጃ ይህ ፈጣን የአይን እንቅስቃሴ ያለው ወይም rapid eye movement የእንቅልፍ ደረጃ ነው። ድባርቴ እና ጭንቀት ይህ የእንቅልፍ ደረጃ ረዘም ላለ ጊዜ እንዲቆይ ያደርጋሉ። ከዚህ በተቃራኒ ደግሞ የአልኮል መጠጥና አንዳንድ መድኃኒቶች ይህን የእንቅልፍ ደረጃ ያሳጥራሉ። ይህ ስለ እንቅልፍ ሳይንስ ባጭሩ ነው። በሌሎች ቪዲዮቻችን ከእንቅልፍ ጋር ተያይዞ የሚኖሩትን የጤና እክሎችን እናያለን።